የአሸባሪው ህወሓት የእናት ጡት ነካሹ የመሳሪያ ካምፕ የነበረው ደርምሶታል። ይህንን ምንም ጥርጥር የሌለው ህወሓቶች አረጋግጠዋል። ራሳቸው አልተነካንም ነው የሚሉት፣ ግን ሙሉ ለሙሉ እንደተደረመሰ ቢቢሲ ትግርኛም ያው የእነሱ አፈቀላጤ የሆነው ቢቢሲ ትግርኛም አረጋግጠዋል። እንግዲህ በዚህ ብቻ አይደለም፣ በጣም ከፍተኛ ድሎች እየተቀዳጁ ናቸው። በዛው ልክ ግን ዋጋ የምንከፍልበት አደገኛ ኔትወርኮች አሉ። የህወሓት የደህንነት ቢሮ ዋናው አዲስ አበባ ነው። አሁንም መንግስት ይስማል። አሁንም የደህንነት ቢሮ ይከታተልን። Share አድርጉት። ለመንግስት ቅርብ የሆናችሁ ሰዎች share አድርጉት፣ ለመንግስት አስተላልፉት። ጠላት ከሆነ ጠላት ነው። ትግላችን ማንም ይሁን ማንም ጠላት እስከሆነ ድረስ የእናቴ ልጅ ከሆነ ጠላቴ ነው። መታገል ያለብኝ ትግል ነው። ትናንትና ተናግሬያለሁ። ድሮም ስጀምሮ የተናገርኩት ይህ ነው። እኔ ጠላት ጠላት ነው። ጠላት በግልጽ እስከመጣ ድረስ፣ መሳሪያ አንስቶ እየወጋን ያለው ጠላት እስከሆነ ድረስ የእናቴ ልጅ ከሆነ ጠላቴ ነው። መሳሪያ አንስቶ እየደገፈ ካለ ማንም ሰው ጠላቴ ነው። ለኔ በአሁኑ ሰዓት መሳሪያ አንስቶ መከላከያ ሰራዊትን 20 ዓመት ሙሉ የትግራይ ህዝብ የጠበቀ ከጀርባው መጥቶ በተኛበት መብራት አጥፍቶ ለደበደበ ለእኔ ጠላቴ ነው። ከዚህ በኋላ የሀገር ከሃዲ፣ የእናት ጡት ነካሽ፣ እነዚህን የሚደግፍም ይሁን የመታው ስርዓት ለእኔ ጠላቴ ነው። ምንም መስሚያ የለኝም። ትግላችን ግልጽና ግልጽ ነው። አንድ መስመር መያዝ አለብን። መንታ መላስ የሚባል እኔ ቤት አይሰራም። ወይ መከላከያ ሰራዊታችን መምረጥ አለብኝ ወይ ህወሓት መምረጥ። አሁንም ለመንግስት ነው የምሰጠው ማስጠንቀቂያ። ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ህወሓትን መከላከያ ሰራዊት በጦርነት እየገጠም ነው ያለነው። የህወሓት የደህንነት ቢሮ ደግሞ አዲስ አበባ ቁጭ ብሎልሃል። ዋናው የህወሓት የተጋሩ አዲስ አበባ የሚኖር የሚያስፈራራው የደህንነት ቢሮ አዲስ አበባ ቁጭ ብሏል። በመረጃ እንሰጣችኋለን፣ ስም ዝርዝራቸውን እንሰጣችኋለን። ሙሉ መረጃዎቻቸው እስከ ቤታቸው ሳይቀር ማን ናቸው እነማን ናቸው ሙሉ መረጃ እናስተላልፋለን። ምንም መታገስ የለም በዚህ በኋላ። ይህ ነው። አሁንም share አድርጉት፣ ለሚደርስ አካላት ይድረስ። ይበቃል። ሁለት ነው ወይ ለኬ ብሏል። አዎ ጠግበዋል። የጠገበ እንደዚህ ነው የሚያደርገው። ትግላችን ግልጽ ነው። ከዚህ በኋላ ማንም ከማንም ወደ ኋላ የምንልበት መንገድ የለም። ስርዓቱ እየሄደበት ያለው አካሄድ ለማንም ይጠቅም አይደለም። ይህ አሸባሪ ቡድን እኛው ቤት ቁጭ ብሏል። ቁጭ ያለው ቤታችንን በግልጽ መነጋገር አለብን። ምንድን ነው መደረግ ያለበት? የፌደራል መንግስት ምንድን ነው ስራው? የደህንነት ቢሮ ምንድን ነው ስራው? ይህ አሸባሪ ቡድን የሆነው እዛው ቤታችን ውስጥ ተቀምጧል። እንግዲህ እነዚህ እናገራለን። በቀጥታ መጀመሪያ ድላችን ነው። አዎ ድላችን በጣም ደስ የሚል ድል ነው ያለው። ሽሬ እንዳ ሸራሮ ሽሬ እንዳ ስላሴ በቁጥጥር ስር መዋሉን እንግዲህ ጀነራል ብርሃኑ ጁላም በኢትዮጵያ ፕሬስ በግልጽ አብስረውናል። ትልቅ ድል ነው። ሽሬ ላይ እንግዲህ ትልቅ ዋናው የህወሓት ሞተሩ ነው። እንግዲህ ሽሬ ተያዘ ማለት እንግዲህ አሁን የህወሓት ሙሉ ለሙሉ እያከተመ ነው ያለው። ግን እዚህ ጋር ህወሓት ሲያከትም የሽብር ቡድኑ የት ነው ያለው? አዲስ አበባ፣ ገዳሪፍ። አሁንም ገዳሪፍ ላይ by the way አንድ ድል ሰምተናል። እዛ አሁን በሱዳን አካባቢ ወደ ሁመራ ሊገባ የታሰበ የነበረው በሁመራ ከ95,000 በላይ መሳሪያ የጫኑ በአህያ ነው የተጫነው። ይህ መሳሪያዎች ወደ ኢትዮጵያ ሊገባ ሲል የሱዳን የደህንነት security እጅ ከፍንጅ ይዞታል። ህወሓቶች የህወሓት ገዳሪፍ ያለው የደህንነት ዋናው ቢሮ ለትግራይ ለህወሓቱ እንግዲህ ለአሸባሪ ቡድን ለህወሓት ሲልከው ያንን ንብረት እጅ ከፈንጅ ተይዟል። ይህን ደግሞ ከሚገርማችሁ ከሱዳን ፖሊሶች ጋር በመሆን ነበር የሰሩት። እጅ ከፈንጅ ተይዟል። ከ95,000 አይነት መሳሪያዎች ተጭነው በአህያ ተጭነው ሲገቡ እጅ ከፈንጅ የሱዳን security ቡድን፣ አሁንም መንግስት በጣም ትልቅ ስራ ነው የሰራው። የኢትዮጵያ መንግስት በእውነት በዚህ ጉዳይ ልናመሰግነው ይገባል። ትልቅ ስራ ነው ያሰራ። ምክንያቱም ከሱዳን ያለውን ግንኙነት ስላጠበቀ ነው አሁን ይህ ነገር እጅ ከፈንጅ የተያዘው። በአህያ ነበር ተጭኖ ሊገባ የተገባው፣ ሙሉ ለሙሉ ተይዟል። ይሄም ትልቅ ታሪክ ነው። ለዚህ ነው ምክንያቱም ህወሓት ያላትን ንብረት እየደበደበች ተናግሬያለሁ። የህወሓት ዋና መስሪያ ቤት ገዳሪፍ ላይ ነው ያለው። ገዳሪፍ ያለው የህወሓት መስሪያ ቤት ይህንን ስርዓት መሳሪያ እየገዛ በቀጥታ በሁመራ ያስገባል። አሁንም ሁመራና ማይካድራ ገና እስካለ ድረስ በዛ ነበር ለማስገባት የታሰበው። ይህ ነው የስርዓት የዚህ ስርዓት ማብቂያው። ዋናው ግን አሁንም ተናግረናል። አንደኛ ገዳሪፍ ያለው መስሪያ ቤት እሱ በሱዳን ቁጥጥር ስር ይውልናል። ዋናው አዲስ አበባ ያለው መስሪያ ቤት ማን ነው? ማን ነው ይህ አደገኛ ቡድን? አሁን እንናገራለን። አንበሳ ባንክ፣ ወጋገን ባንክ፣ ኢትዮጵያ ንግድ ባንክ የሚሰሩ ዋና ባለስልጣኖች የህወሓት የደህንነት ቢሮ ዋናዎች ናቸው። ሙሉ መረጃ ነው የምናስተላልፈው። ምንም ምንም ችግር የለው። በማስረጃ ሰዎች እንሰጣቸዋለን። ለደህንነት የሚፈልጉ አካላቶች ስም ዝርዝራቸውን እንሰጣለን። በቀጥታ መያዝ ይችላሉ። የት ናቸው? ቤታቸው ምንድን ናቸው? ሙሉ ለሙሉ የትግራይ ተወላጅ አዲስ አበባ የሚኖር ሀብታሞች የሚያስፈራሩት እነዚህ የወጋገን ባንክ ማናጀሮች፣ የንግድ የአንበሳ ባንክ ኃላፊዎች፣ የኢትዮጵያ ንግድ ባንክ እዛው የቀድሞ የህወሓት ባለስልጣኖች ዘመዶች ናቸው። እነዚህ ናቸው አዲስ አበባ ውስጥ ያለው የትግራይ ተወላጅ ነቅቶ እንዳይንቀሳቀስ እያስፈራሩት ያሉትና ከፍተኛ ስራ እየሰራ ያሉት። ዋጋ እናስከፍልሃለን፣ ንብረትን እንወስድሃለን፣ ዶክተር አብይ አሁን በቅርቡ እንደመስሰዋለን እያሉ ህዝቡን የሚያስፈራሩት አዲስ አበባ ያለው የትግራይ ተወላጅ ምላሱን ወደ ቆመውት ያሉትና ቤተሰቦቻቸውን እየደወሉ ከህወሓት ጎን እንዲቆም እያደረጉ ያሉት እነዚህ ሰዎች ናቸው። አሁን ነው የደረሰ ይህ መረጃ። እስከዛሬ ምንም ከዚህ በፊት ግን ስናገር ነበር፣ ተናግሬያለሁ። ገዳሪፍ ያለው ዋናው የደህንነት ከንግድ ባንክ ከወጋገን ባንክ እንደሚገናኝ ተናግሬያለሁ። ገዳሪፍ ያለው ቀጥታ ወደ ወጋገን ባንክ እንደሚደውል ወደ መስሪያ ቤቱ ይህን አረጋግጬ ነበር። አሁን ሙሉ መረጃ ደግሞ የደረሰኝ ዋናው እንግዲህ አዲስ አበባ የሚኖሩ የትግራይ ተወላጆች ባለሀብቶች አፋቸውን ይዘው ፈርተው እንዲቀመጡ እያደረጋቸው ያለው ዋናው የደህንነት ቢሮ ወጋገን ባንክ፣ አንበሳ ባንክ፣ ንግድ ባንክ ያሉ የህወሓት ቅጥረኞች፣ የጎጠኛው ቡድን አገዛዝ የስብሃት ቤተሰቦች ናቸው። መንግስት እነዚህ መመንጠር አለበት። በአስቸኳይ ነው የምንነግረው። አሁን መከላከያ ሰራዊታችን እዛ ሄዶ እየለመና ያለው የደህንነት ኃይላችንም ይህን መስራት አለበት። የኢትዮጵያ የደህንነት አሁንም ኢንሳይን ካልሰራ ዋጋ የለው። ዋናው የሽብር ቡድን ወገቡን መስበር አለብን። ጠላት ከሆነ ጠላት ነው፣ አከተመ። ከጠላት ጋር መለማመጥ አያስፈልግም። ጠላት ነው ከአሁንም እየወጋን ያለው ከጎናችን ሁሉ ለሚወጋን ጠላት ደግሞ ያለምንም እረፍት መታገል አለብን። አሁንም የደህንነት መስሪያ ቤት ማንም ይሁን የሚፈልጉ መረጃዎችን በቀጥታ የምናስተላልፈው እዚህ ጋር እንለቃቸውን ዝርዝር ይኖራቸው ሙሉ መረጃ ስላሉ ሰዎች አዘጋጅተናል። በቀጥታ የሚሰጧቸው ማናቸው፣ የት ይኖራሉ፣ እያንዳንዱ ምንድን ነው የሰሩት። ከዛ የመንግስት ስራ ይሆናል፣ የእኔ ስራ አይደለም። ከዚህ በኋላ እኔ ማስተላለፍ ያለብኝ አስተላልፋለሁ። መንግስት ያዳምጥ። የደህንነት መስሪያ ቤት በተለይ የፌዴራል መንግስት ይህንን መስራት አለበት። መከላከያ ወገን እዛ ላይ ሄዶ እየሞተ ነው ያለው። ለሀገር ዳር ድንበር ለማስከበር እዛ ሄዶ መስዋዕት እየከፈለ ነው ያለው። አፈሙዝ እየተጋደለ አንተ ግን እዛ ቁጭ ያላቸው ደህንነቶች፣ ፌዴራል ኃይሎች ይህንን ማድረግ ለእናንተ በጣም ቀላል ነው። ምክንያቱም እዛ ያለው ይህንን ቡድን በቀጥታ መያዝ፣ ከዛ በኋላ እያንዳንዱ መረቡ ይወጣል። ወጋገን ባንክ፣ አንበሳ ባንክ፣ ኢትዮጵያ ንግድ ባንክ የሚሰሩ አሉ። የህወሓት ቅጥረኞች፣ የስብሐት ነጋ ቤተሰቦች እዛ መቀሌ የመሸጉ ቤተሰቦቻቸው የታፈሩት ገንዘቦቻቸውን ሁሉ መጠየቅ ይቻላል። ይህ ቡድን በቀጥታ መያዝ አለበት፣ በህግ መጠየቅ አለበት። ይህንን በህግ ለማስያዝ የሚረዱ የኔ ልጆች በቀጥታ አዘጋጃለሁ። ከፍተኛ ሰዎች እዛ ነዋሪዎች የሆኑ ይህንን ሀብታም የትግራይ ተወላጅ ሀብታም ሳይቀር የትግራይ ተወላጅ አዲስ አበባ የሚኖር አፉን እያስያዙት ያሉትና እያስፈራሩት ያሉት እነማን መሆኑን ሙሉ መረጃ ነው ሲደርሰን። መንግስት የሚሰማ ከሆነ ይስማን። አሁን እንግዲህ እኔ የህይወት መስዋዕትነት እየከፈልኩ ነው። እንገላሃለን። ስንት ፈከር አለ፣ ስንት ፈከር አለ። እኔ እሱ ለእኔ ምንም አይመስለኝም። ወንድ ልጅ በፊት ከገደለኝ ምንም አይመስለኝም። በጀርባ ከገደለኝ ግን እሱ ነው የሞተው። እኔ እንዳልሞት ካውቀዋለሁ። ተደብቆ የገደለኝ ራሱ ነው የሞተው። ወንድ ከሆነ ፊት ለፊት ይግደለኝ፣ የዛኔ ጀግና ነው፣ አደንቀዋለሁ። ፊት ለፊት ይምጣ፣ ማንም ይሁን ማንም እጋፈጠዋለሁ። አይደለም እዚህ የሰለጠነ አገር፣ ህግ ያለበት ሀገር፣ አገር ቤት በሆነም በህይወት ይፈርች አላውቅም። መለስ መጭነቅ ነው የሚባለው ቅጽል ስሙ። አንቀጥቅጥ ማለት ነው መጭነቅ። አስጨናቂ ነው ቅጽል ስማችን። ሁመራ ስንማር high school ማንም ያውቀናል። እውነት ይዘን እንሞታለን። አሁንም ይሄን ነው መንግስት እናስተላልፈው። አሁንም የምንናገረው ከዚህ ፊት ተናግሬያለሁ። ይህንንም ደግሞ ዛሬ እጅ በፍንጅ ተይዘዋል። ገዳሪፍ ያለው የህወሓት የደህንነት ቡድን ወደ ሁመራ ሲያስገባ በቀጥታ የሱዳን security 95,000 by the way ዜና ላይ ወጥቷል። ቆይ ዜናውን ማሳየት እችላለሁ። እዚህ ጋር አለ።
ይኸው እዚህ ጋር ማየት ይቻላል። የሱዳን security የያዘውን እንግዲህ መረጃውን ይህን ነው። ህወሓት ሊያስገባው የነበረው ከ95,000 በላይ እንግዲህ መሳሪያዎች ናቸው። በአህያ ተጭኖ ነበር የገቡ የነበሩት። እንግዲህ እዚህ ጋር አለላችሁ፣ መረጃውን እሰቅለዋለሁ አሁን ከትንሽ ደቂቃ በኋላ። አስፋው ጓደኛችን አስፋውም ሰቅሎታል። አሁን እዚህ ጋር ያለ አንድ ጀግና ልጅ አለ ጓደኛችን፣ በጣም ታሪክ እየሰራ ነው። አስፋው አብርሃ ይባላል። በእውነት በጣም ጀግና ልጅ ነው። የወልቃይት ልጅ ነው። ታሪክ እየሰራ ያለ ጀግና ልጅ ነው። እነዚህ አሸባሪዎች ከገቡበት በመውጣት ትልቅ ስራ የሚሰራ ልጅ ነው። መንግስት አሁን ይህን ልጅ ሙሉውን ድጋፍ በማድረግ ይህን ልጅ ማገዝ ይገባዋል። ግንባር ሂዶ አሁን ፊት ለፊት ብዙ መዘገባዎች እየዘገበ ያለ ጀግና ልጅ ነው። አስፋው አብርሃ ይባላል። ጎንደር ነው የነበረው። ከመከላከያ ሰራዊታችን ጎን በመሆን ፊት ለፊት ሂዷል። መረጃዎች ይሰበስባል። ከረጅም ዓመት በኋላ መንግስት የሚሰማው እንጂ ከፍተኛ መረጃዎች የሚሰበስብ ልጅ ነው። በጣም ያጋልጣል። ሚዲያ ላይ ይህን ያህል አልታወቀም። ያ ጀግና ልጅ መንግስት በቀጥታ ያስፈልገዋል። ብዙ መረጃ ማወቅ የሚችል ልጅ ነው። ብዙ መረጃዎች ያውቃል ይሄ ልጅ። አስፋው አብርሃ የሁመራ ልጅ ነው፣ ጓደኛችን ነው። ከፍተኛ እውቀት ያለውና ብዙ ብዙ መረጃዎች የማወቅ ችሎታ ያለው የወልቃይት ልጅ ነው። ጎንደር ነበር የሚኖረው። ለስንት ዓመት ተደብቆ ምንም ማድረግ አይችልም። ሀገሩ መግባት አይችልም ተከልክሎ። ምክንያቱም የህወሓት መረጃ እያወጣ የሚፈተፍት ጀግና ልጅ ነው። አሁንም ይሄ መንግስት መጠቀም አለበት ይህን ልጅ። ይህ ብቻ አይደለም አሁን የምንናገረው። አሁንም መንግስት በቀጥታ ማድረግ ያለበት ከጎረቤታችን መፈተሽ አለብን። ድሎች እየቀኑ ናቸው። ድሎች ሲቀኑንም ችግሮችን መፈጠራቸው አይቀሩም። ውስጣችን እስካላጠራን ድረስ፣ ውስጣችን ችግር እስካለ ድረስ የትም አንደርስም። ከጀርባችን ጠላት አዝለን ወደፊት ብንገሰግስም ጀርባችን መጥተው ይወጉናል። አሁንም የኢትዮጵያ መንግስት መልእክታችን ይስማን። ወጋገን ባንክ፣ አንበሳ ባንክ ያሉ፣ በተለይ ወጋገንና አንበሳ ባንክ ያሉ እያንዳንዳቸው እነዚህ የህወሓት ዋና የደህንነት አድራጊ ፈጣሪዎች፣ ገንዘብ አሰራጮች እነዚህ ናቸው። አዲስ አበባ ቁጭ ብለው የትግራይ ተወላጅ ሚዲያ ላይ ወጥቶ እንኳን እንዳይናገር በተለይ ሀብታሞችን እያስፈራሩ ያሉ እነዚህ ናቸው። በስነ ስርዓት ነው የሚያስፈራሩት። ማንንም አይፈሩም። እንደዚህን ያህል የሚያስፈራራ ቡድን መሳሪያ የታጠቁ ለዛው መንግስት ምንድን ነው የሚያደርገው? መንግስት ምንድን ነው ስራው? የደህንነት ቢሮ ምንድን ነው ስራው? ፌደራል መንግስት ምንድን ነው ስራው? የፌደራል ፖሊስ ምንድን ነው ስራው? አዲስ አበባ ውስጥ ያለው የአዲስ አበባ ፖሊስ ኮሚሽን ምንድን ነው ስራው? አሁንም እንነግራችኋለን። መረጃዎቻችን በምትፈልጉ መልክ እናቀብላለን። ዋናው የህወሓት ይህ የደህንነት ዋናው ኔትወርክ አዲስ አበባ ወጋገን ባንክ ያለውና አንበሳ ባንክ፣ ቀጥሎ በሶስተኛ ደረጃ ኢትዮጵያ ንግድ ባንክ ያሉ ናቸው። እነዚህ የህወሓት ቅጥረኞች የስብሐት ነጋ ቤተሰቦች፣ የነ ጌታቸው አሰፋ፣ የነ ጌታቸው ረዳ፣ የዶክተር ደብረጽዮን የጠላት ወንድም እዚህ ጋር ጠላት ነው እየሰራ ያለው። ባንኩ የማን ነው እንዴ? የህወሓት አይደለም እንዴ? መንግስት አሁን በአስቸኳይ ይህን ነገር ማስቆም አለበት። እነዚህን አሸባሪ ቡድኖች ህዝቡን እያስፈራሩ በህግ ቁጥጥር ያውልልን። መረጃዎች እንሰጣለን። ሙሉ ለሙሉ እንኳን መረጃዎቹ አሳማኝ ባይሆን ከህግ ቁጥጥር ስር መዋል አለባቸው። አሸባሪ አሸባሪ ነው። ምን እያደረጉ እንደሆነ የትግራዋይ ተወላጆች ሚዲያዎች እንኳን እንዲቀርቡ ስንጠይቃቸው ወጋገን ባንክ ይፈሩታል። ወጋገን ባንክ ደህንነት ነው እንዴ? እኔ ግራ ነው የገባኝ ሁሉ። አንበሳ ባንክን ይፈሩታል። በአስቸኳይ አሁንም መንግስት በተለይ ደህንነት ቢሮዎች፣ የተከበሩ ጠቅላይ ሚኒስትር እባክዎት፣ እባክዎት እዚህ ጋር ጎሮሮዬ እስከሚደርቅ እየተቃጠልኩ ያለሁት የትግራይ ህዝብ ፍትህ እንዲያገኝ፣ መላው ኢትዮጵያ ህዝብ ፍትህ እንዲያገኝ ነው። አይ የትግራይ ተወላጅ ኢትዮጵያዊ ነኝ። አሁን በቋንቋ ህወሓት ይቀርበኛል። እኔ ግን ከቋንቋ ህወሓት ይልቅ በኢትዮጵያዊነቱ የማይደራደረው ዶክተር አብይን እተማመንበታለሁ። ማተቤን እሰጥለታለሁ። በኢትዮጵያዊነትና በኢትዮጵያዊነት ብቻ። ይህን ነው የማስተላልፈው መልእክታችን። ድሎቻችን በጣም ደስ ደስ የሚሉ ናቸው። አሁንም አየር ኃይላችን መቀሌ ውስጥ ከፍተኛ የህወሓት የሚባሉ አውድሟቸዋል። እነዚህ የስርዓቱ ዋና ዋና የሆኑት የመሳሪያ ማከማቻዎች አሉ አሉ የሚባሉትን አክትሞ ደምስሷቸዋል። ይህንን ቢቢሲ ትግርኛ ዘግቦታል። መረጋገጫ አያስፈልገንም። ይህንን ነው የምነግራቸው። አሁንም by the way ቢቢሲ ትግርኛ ማለት የህወሓት በአሁኑ ሰዓት ጆሮ ቀላጤ ሆነዋል። ማናቸው እነማናቸው እናውቃቸዋለን። ቢቢሲ ትግርኛ በማን ነው የሚመራው? ግርማይ ገብሩ እኮ ነው የሚመራው። ግርማይ ገብሩ ማን ነው?
የስብሐት ነጋ አይደለም እንዴ ግርማይ ገብሩ? እነዚህ አድዋ ጉጅሌዎች ምንም ምህረት የለንም። እውነት መነጋገር ነው ያለብን። ግርማይ ገብሩ ማን ነው? ሰዎች ለሚዲያ ሊቀርቡ ሲል እኮ አስፈራራው እገላለሁ የሚል እኮ ነው። ደውለው ሲያናግሩት ለሚዲያ እንዲቀርብ እገላችኋለሁ የሚል የነበረ እኮ ግርማይ ገብሩ ማለት። ግርማይ ገብሩ ማለት የህወሓት ዋናው ሰላይ ቡድን ነው። ግርማይ ገብሩ ቢቢሲ ሆኖ ይሰራል። ቢቢሲ እኔ ምን ማን እንዳለው ራሱ ገርሞኛል። እዚህ አመልክተናል። የሚመለከቱ አካላት እንግዲህ መመልከት ያስፈልጋል። ግን ምንም ይሰማ እስካሁን ግን ምን እየወሰዱ እንደሆነ እስካሁን የደረስንበት መረጃ የለም። ከሰናል። ይህ ነው ያለው መረጃ። መላው ኢትዮጵያ ህዝብ አሁን መንቃት አለበት። ራስን መጠበቅ አለበት። ህወሓት እስከ መጨረሻ የሚያደርጋቸው ሽብር ወንጀሎች የታወቁ ናቸው። ሀውዜን ላይ የጨፈጨፈ ህወሓት ሁመራ ሰላም ባዝ ላይ ያፈነዳ ቦምብ አዲስ አበባ ላይ ምን እንደሚያደርግ መላው ኢትዮጵያ ህዝብ መንቃት አለበት። በተለይ አዲስ አበባ ህዝብ፣ አማራ ክልል በተለይ እንግዲህ የህወሓት ጥላቻ ለረጅም ጊዜ የምናውቀው በብሔር ጥላቻ የሰከረ፣ በተለይ በአማራ ጥላቻነት ያበደ ነው። አማራ ጠላቴ ነው ብሎ በስነ ስርዓት ያወጀ ስርዓት ነው ህወሓት ማለት። መንቃት አለብህ። ይህንን ደግሞ ለማድረግ ኦሮሚያ ክልል መሄድ አይቀርም። አማራ ፋኖ ድብ ይላል ኦሮሚያ ክልል። ኦሮሚያ ክልል በሃይማኖትም ማተራመስ አይቀርም። አሁንም መላው ኢትዮጵያዊ ሀገሩን የሚወድ ከዚህ አሸባሪ ህወሓት ነፃ ልንወጣ የምንችለው ሁላችን በአንድነት ስንቆም፣ ሀገር ሲኖር ነው ሰው መሆን የምትችለው። ሀገር ከሌለ ሰው አይደለህም አንተ። እርስ በርስ እየተባላለ ዘላለማችን እንኖራለን። ልክ እንደ ሊቢያ አለቀ። ይሄ ነው የሚደርስ። ሊቢያዎች አሁንም ሰዓት እያቸው ያንን ያህል economically source እያላቸው ሊቢያዎች በሰላም አይኖሩም። ይሄ ነው ሀገር ከሌለ፣ መንግስት ከሌለ ዋጋ የለህም። 10 እውቀት ቢኖርህ፣ ጡንቻ ቢኖርህ፣ ምንም ቢኖርህ ዋጋ የለም። ሀገር ያስፈልገናል። በአሁኑ ሰዓት ኢትዮጵያ ታስፈልገናለች። ኢትዮጵያ እንድታስፈልገን ከተፈለገ መላው ኢትዮጵያ መንቃት አለበት። በአንድነት መቆም አለብን። ብዙ ችግሮች ሊኖሩ ይችላሉ። ፍትህ ልንፈልግ እንችላለን። በአሁኑ ሰዓት ግን ዋስትናችን የተከበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ ብቻ ነው እና መከላከያ ሰራዊታችን ከጎን መቆም ብቻ ነው። ዶክተር አብይ ያያችሁት ናቸው። ዛሬ ወለጋ ይሄዳል፣ አንድ ጊዜ ይሄዳል፣ ወሎ ሄደ ይባላል። ሰውየው ተንከራተተ። መከላከያ ሰራዊት እኮ ራሱ ዶክተር አብይ ነው ያለው በአሁኑ ሰዓት። አሁን ይህንን መስዋዕት እየከፈለልን ያለው ጠቅላይ ሚኒስትራችን ዶክተር አብይ አህመድ በምን አቅም ተቸዋለን? በምን አቅም አለን? ተንጠልጥለን ውጭ እየኖርን ዶክተር አብይ ልንሰድብ እንችላለን? በአሁኑ ሰዓት ከመንግስታችን ጋር በመቆም ይህን አሸባሪ ቡድን መታገል አለብን። መከላከያ ሰራዊታችን ጎን በሆን ይህን አሸባሪ የእናት ጡት ነካሽ የሆነው የትግራይ ጠላት የሆነው ሙሉ ለሙሉ መታገል አለብን። ይህን ለማድረግ ደግሞ ከቤታችን መፈተሽ አለብን። እያንዳንዱ ኮሽታ ሁልህም በተጠንቀቅ መቆም አለብን። ይህን ነው የምናስተላልፈው። አሁንም መንግስት ይስማን። የደህንነት ቢሮ እባካችሁ ይህን ነገሮች በቀጥታ መከታተል አለባችሁ። አሁንም ያስተላለፍኳቸው እነዚህ የወጋገን ባንክ፣ የአንበሳ ባንክ ዋና ዋና ሰዎች በቀጥታ እንጠቁማለን፣ መረጃ እናስተላልፋለን። በውስጥ መስመር አግኙ። እነዚህን ሰዎች በህግ መጠየቅ አለባቸው። መሳሪያ ያላቸው፣ ብዙ ነገሮች ያላቸው ናቸው። ይህን እናውቀዋለን ከረጅም ጊዜ ጀምሮ ነው። እያንዳንዱ ሀብታም ባለስልጣን፣ የወጋገን ባንክ ባለስልጣን ምናምን መትረየስ ቤቱ ቁጭ ያደረገ እኮ ነው። ይህንን መንግስት በአስቸኳይ መፈተሽ አለበት። እነዚህ ቡድኖች አጥፍቶ ጠፊዎች ናቸው። መጨረሻ ላይ አጥፍቶ ጠፊ ደግሞ የማንንም ህይወት አያገባውም። ለዛው ደግሞ ቆሻሻ ታሪክ የሚተርኩልን በትግራይ ህዝብ መሆናቸው የሚያናደው፣ በትግራይ ህዝብ እያጭበረበሩ መሆኑ ልቤ የሚሰብረኝ ደግሞ ከምንም በላይ የትግራይን ህዝብ ስም እያቆሸሹ መሆኑ ልቤ የሚሰብረው፣ ያ ጀግና የትግራይ ህዝብ በኢትዮጵያዊነቱ የማይደራደረው ያ ምስኪን ህዝብ፣ ሃይማኖተኛ የሆነ ህዝብ በስሙ በማጭበራቸው ልቤ ይቆስላል። እኔ ደግሞ ናላ ይዞረኛል በእነዚህ አረመኔዎች። የትግራይ ህዝብ ከመላው የኢትዮጵያ ህዝብ በፍቅር የሚኖር ህዝብ ነው። ቆፍሮ የሚበላ ህዝብ ነው ያለን። ምን አለው ህዝባችን? በህዝባችን እየተጨበረበረ ያለው በአሁኑ ሰዓት ህዝባችን በስሙ እየጠፋ ነው ያለው። ይህን ነው መልእክት ማስተላለፍ። ተጋሩ ንቑሑ በይዛኹም ኢለኩም። እዞም ዓሌታውያን ጉጅለ ነንባዕልና እዮም ደባልዑና ደለዉ። ብሽም ህዝቢ ትግራይ ይሽቅጡ ኣለዉ፣ ወንጀል ይፍፅሙ ኣለዉ። ደቆም ኣሜሪካን እንግሊዝ ኣውሮፓ ኣቐሚጦም ቁሩብ ለይትሓፍሩ። እስኪ ንቑሑ በይዛኹም ኢለኩም። መን ኣሎ እስኪ ሓደ በዓል ስልጣን ሓደ ሓደ ብደገ እኮ ዝወለድዎም ደቆም ከይተረፉ እኮ እዮም ኣብ ወፃኢ ኣቐሚጦም ዘለዉ። ኣብ ደገ ዝወለድዎም ዲቃላ ከይተረፈ፣ ሰሪቖም ዝወለድዎም ደቆም ከይተረፉ ወፃኢ እኒሄው። ኣባይ ፀሃየ እኮ 11 ደቁ እኮ ኣሜሪካ እዮም ዘለዉ። 11 እኮ ካብ ሓደ ሰበይቲ ኣይኮነን ወሊድዎም። ትግራዋይ በይዛኻ ንቓሕ ኢለካ። ኣታ መንእሰይ ወለዶ በይዛኹም ንቕሑ። በተለይ ኣውሮፓን ኣሜሪካን ዘለኹም ሰልፊ ክንወፅእ ኢና ትብሉ። ናይ ምንታይ ሰልፊ ኢኹም ክትወፁ? ህወሓት ደጊፍኩም? ዓድኻ ሰላም ተኾይኑ እንታይ ትገብር ወፂኻ ስደት? እንታይ ክትገብር ብሊብያ ወፂኻ ንገረኒ እባ። ዓድና ሰላም ተኾይኑ፣ ሃፍታም ተኾይና፣ ኢኮኖሚ ዲሞክራሲ እንተሃልዎ፣ ህወሓት ፅቡቅ እንተኾይኑ መን ውፃእ ኢልካ ብሊብያ ጌርካ መስዋእቲ ከፊልካ ዲኹምካ ብሊብያ ወፂኻ? ዘይኩለና ንፈልጦ ኢና። እወ እቶም ቁሩባት ቤተሰብ ብኣየር ወፂኦም ክኾኑ ይኽእሉ እዮም። መብዛሕትኡ ትግራዋይ ግን ብሊብያን ብክንደይ ከርታት እዩ ወፂኡ። ንቕሓ ትግራዋይ፣ ዓሌታዊ ጉጅለ ክትቃለሶ ኣለካ ይኣክል በሎ። እስኪ ንገረኒ ሓደ ትግራዋይ በዓል ስልጣን መን ኣሎ ካብ ዓድዋ ወፃኢ? ካብቶም ዓሌታውያን ጉጅለ ፀውዓኒ ሓደ። ክትነቅሑ ይግባኣኩም። ይኣክል ክትብልዎ ይግባኣኩም። ፍርሒ ይኣክል። እዚ ወለዶ እዚ ፈራሕ ገይርዎ እዩ ዘሎ ስርዓት እዚ። ንዕኡ ክነምልኽ፣ ንዕኡ ክንፈርሕ ከም ኢየሱስ ክርስቶስ እኮ ኢኹም ትሪእዎ ዘለኹም። ንፈልጥ እኮ ኢና። ነዚ ሓደ ዝሞተ ስርዓት፣ ኣብ መቃብር ዘሎ ስርዓት ክትፈርሑ ንገሩና እባ። ወለድና እኮ እንታይ ዶም ተቃሊሶም? እቲ ናይ ኣፍሪካ ዘፍርሕ ዝነበረ ደርጊ ደይኮነን በረኻ ወፂኦም ተቃሊሶሞ? ኣብ ከተማ ኮይኖም ደይኮኑን ተቃሊሶሞ? እዚ ወለዶ እዚ እንታይ ኮይኑ እዩ ዝፈርሕ ዘሎ? ዋላ ክርደአና ኣይከኣልና። ትግራዋይ ንቑሑ በይዛኹም ኢለኩም። እስኪ ንባዕልኹም ሕተትዎ። ንዓይ ቅድሚ ምውቃስኩም እስኪ ንባዕልኹም ሕተቱ። እንታይ ኢና ንገብር ዘለና እስኪ በሉ በይዛኹም ኢለኩም። ኣንታ ትግራዋይ ዝኾንካ ንባዕልኻ ሕተት። እስኪ ሓደ ትግራዋይ ፀዋዓለይ ኣብ ፅቡቕ ደረጃ ዘሎ ብጀካ እዞም ዓሌታውያን ጉጅለ። ህዝቢ ትግራይ ንሱ ድዩ ቃልሲ ነይሩ? ዓርሰ ምሕደራ ማለት እንታይ ማለት ድዩ? ወዲ ሑመራ ሑመራ ከመሓድር፣ ወዲ ዓድዋ ዓድዋ ከመሓድር፣ ወዲ ኣክሱም ኣክሱም ከመሓድር፣ ወዲ እንደርታ እንደርታ ከመሓድር፣ ወዲ ዓጋመ ዓጋመ ከመሓድር፣ ወዲ ራያ ራያ ከመሓድር፣ ወዲ ሽረ ሽረ ከመሓድር እኮ እዩ ነይሩ። ኩላ ትግራይ እኮ ዓድዋ እዮም ዘመሓድርዋ። ናበይ ኢና ክንከዶ? እዞም ዓሌታውያን ጉጅለ ወላ ዓድዋ እውን ኩሎም ኣይኹኑ ግን ንሶም እዮም ዘመሓድርዎ። ሓቂ ክንዘራረብ እዩ ዘለና። ዋ ኣነ ትግራዋይ ክትነቅሕ ኣለካ እየ ዝብለካ ኩሉ ግዜ። ሰልፊ ክትወፁ ንመን ኢኹም ሰልፊ ክትወፁ? ጦርነት መን ድዩ ኣዊጅዎ? ባዕሉ ደይኮነ? ክንድምስሶም እንታይ ይብል ዶክተር ደብረፅዮን ወፂኡ? ጌታቸው ረዳ እንታይ ድዩ ዝበለ? ተረጋጉ ባዕልና ነገርና ዶ ይበለ? ንመከላከያ ዳሃረመ፣ ንመከላከያ ብድሕሪኡ ዳሃረመ ክትድግፉ? ኣረ በይዛኹም ንቑሑ፣ በይዛኹም ኣቱ መናእሰይ። ኣረ በይዛኹም ንቑሑ፣ እንታይ ኢኹም ክትኮኑ? ፅባሕ ወለድና እንታይ ክኸውን? እንታይ ኢና ታሪክ ንገድፍ? ከመይ ዝበለ ህይወት እዩ ክነብረና? ምስ መን ኢና ክንነብር እስኪ በሉ። ስርዓት እዚ ፅባሕ ክፈርስ እዩ። ከመይ ኢኹም ክትነብሩ እስኪ ንገሩና እባ። ንህዝቢ ትግራይ እንታይ ኢኹም ትገድፍሉ ዘለኹም ርስሓት? ህዝቢ ትግራይ ከምዚ ድዩ ክነብር ብሰንክኹም? ብሰንክኹም ክፅረፍ ዘለዓለም? ደይበልዐ ደይሰተይ ጥራይ እግሩ እናኸደ ህዝብና ጉድጓድ ክዒቱ ዝበልዕ ህዝቢ ኣየናይ ህዝቢ እዩ እስኪ ንገሩና እባ ልምዓት ተገይሩሉ? ደይ ኩለን ትግራይ ኣይኮነን ኣብ ዳስ ዝመሃር ዘሎ? ኣብ ዳስ እንዳተማሃረ ደይኮነን 30 ዓመት ኮይንና ኣሎ ኮና። ካብ ዳስ ዘይወፀ ህዝቢ እኮ እዩ ዘለካ እታ። ካብ ዳስ ዘይወፀ ህዝቢ ካ መንእሰይካስ ንከምዚ ክትልምዕ ክትቃለስ ወዲ ስብሓት ኣበይ ድዩ? ደቂ ዓሌታውያን ጉጅለ ደኣ ኣሜሪካን ኣውሮፓን ይመሃሩ ኣለዉ። ኣነ እኮ ደቀይ ፅቡቅ እዮም ዝነብሩ ኣብዚ ዓዲ። ግን ህዝቢ ትግራይ እንታይ ይኸውን ኣሎ? ህዝበይ የጭንቐኒ ኣነ ኩሉ ግዜ። ኣነ ስልጣን ደልየ ኣይኮነን። ክትርእዩኒ ኢኹም ድሕር ደጊም። ስርዓት እዚ ይፍረስ እምበር ኣብ ሓደ ነገር ኣይትርእዩኒ ኢኹም። ኣነ ዘረባ እዚኣ እየ ድሕር ደጊም። ልብና ሓሚምና በይዛኹም ኢሎም። በይዛኹም፣ በይዛኹም ተጋሩ ንቕሑ። አሁንም የትግራይ ተወላጅ ወንድሞቼ ባካችሁ፣ ባካችሁ የምመክራችሁ ንቁ ነው የምለው። ሌላ ነገር አቅም የለኝም። እየደከመኝ ነው። እኔ በአሁኑ ሰዓት ፈሪ አድርጓችኋል ህወሓት። ባይዘው የመላው ኢትዮጵያ ህዝብ እባካችሁ የትግራይ ወጣት ምን ሆኖ ነው ብላችሁ ስታስቡ አንድ ነገር ልንገራችሁ። ትውልድ ፈሪ አድርጎናል። የፍርሃት ቴሮሪስት ወጣቱን ከህወሓት ውጭ መኖር እንደማይችል አድርጎ ሰርቶናል። ይህን ያህል ነው የገዳላል። አሁንም ልትገቡት ይገባችኋል። የትግራይ ህዝብ ደግሞ ተሰቃይቷል። ወላጆቻችን ስቃይ ውስጥ ነው ያሉት። ልክ እንደ መላው ኢትዮጵያ ህዝብ መከራ ውስጥ ያለ ህዝብ ነው ያለ። ጥቂቶች ደልቷቸው ሊኖር ተብሎ መላው የትግራይ ህዝብ እየተሰቃየ ነው ያለው። መላው የትግራይ ህዝብ እየሞተ ነው ያለው። አሁን ህፃናት የ11 ዓመት ያስታጠቀ እኮ ነው ዶክተር ደብረጽዮን። ማን ነው የ11 ዓመት ያስታጠቀ? እኔ አሸባሪ ብቻ ነው የ11 ዓመት ያስታጠቀ የሰማ ነው በዜና። እነዚህ አልሸባብ ምናምን ቴሮሪስት ሲባሉ ነበር በቪዲዮ ሲያሳዩት። እሱ መረጋገጫ የለንም። እኛ ግን ይሄ በአይናችን ያየነው ነው። ስም ዝርዝራቸው የምናውቃቸው ልጆች ናቸው ያስታጠቃቸው ይሄ ስርዓት። ይሄ ደግሞ ዶክተር ደብረጽዮን በራሱ ተናግሯል። ትግላችን ህዝባዊ ነው፣ ህፃናት ሁሉ እናስታጥቃለን ብሏል። ህፃናት ሁሉ እናስታጥቃለን ማለቱ ቦምብ አስታጥቀው አጥፍቶ ጠፊ ይሆናሉ ማለታቸው ነው። እዚህ አሁን እኮ የታየው ያለ ባናት ላይ ማይካድራ ላይ የተያዙ ህፃናት እኮ በጣም እኮ ነው የሚያሳዝኑት። ፎቶ ላይ ብንሰቅለው እኮ ትገረማላችሁ። ይሄ ስርዓት የራሳቸው ልጆች አሜሪካና አውሮፓን እያስተማሩ ህዝባችን እያስለቀሱ ነው። አሁንም አሁንም የትግራይ ተወላጅ የሆንክ ወንድሜ ለወገኖቻችን ጥላቻ አንተውላቸው። ለህዝባችን ስትል በተለይ አውሮፓና አሜሪካን ያለው ህወሓትን ደግፈህ ሰልፍ ልትወጣ በአሁኑ ሰዓት ታሪክ ይቅር አይልም። ሁሉ ካሜራ ይቀርጽሃል። ከዛ በኋላ ነገ ተሸጠ እንደዚህ ተደብቀህ ነው የምትኖረው። የባለስልጣን ልጅ ነገ አይወጣልህም። ይሄን እንድነግርህ አንድ የጌታቸው አሰፋ ልጅ ሰልፍ አትወጣም። የዶክተር ደብረጽዮን ሰልፍ አይወጣልህም። የስብሐት ነጋ አንድም ሰልፍ አይወጡም። ልነግርህ፣ ሌላ ይቅር ከወጣ አላ ሰሎሞን ነው። እሱ እንጀራው ነው። እሱ እንጀራው ነው። እስከ መጨረሻ ይታገላል። ምክንያቱም ዓላማው እንጀራና እንጀራ ነው። ገቢ ምንጩ አንተ ነህ። አንድም ቆይ የአባይ ፀሐዬ ልጅ 11 አሜሪካን አለ። የስዩም መስፍን ልጅ አሜሪካን አለ። የሚወጣ ይመስልሃል? በፍጹም አይወጣልህም። አሁንም የትግራይ ወገን የባካችሁ ንቁ። ከወገንህ ጋር አትጣላ። ሬሳችን ሲሞት ኢትዮጵያ አይደለም ያዋጡ የሚልከን፣ ትግሬ ነው የሚያዋጣል። ሬሳችን ሲሞት በዚህ እናገራለን። ይሄን እኮ ነው የምናውቀው ስደት ላይ። እኔ የምኖረው እንግሊዝ ሀገር ነው። ስናውቀው አንድ ሬሳ ሞተ ይባላል። ከዛ ሁሉም ኢትዮጵያ ያዋጣል። ሬሳህን አዋጥቶ የሚልክ ህዝብ እኮ ነው ያለ። አንብቶ አልቅሶ ያ ሁሉ እንኳን በዘረኝነት ተለካክመን ስንሞት ሁሉም አዋጥቶ ይልከናል። ከዚህ ህዝብ ጋር እኮ ነው ይጣላ ያለው። አማራ፣ ኦሮሞ፣ ጋምቤላ፣ ሶማሌ እርስ በርስ መጠላላት፣ ስንሞት ግን አንድ እንሆናለን። ነገ ልንሞት እርስ በርስ በብሔርተኝነት፣ በዘረኝነት፣ ጎጠኝነት ተበላልተን ልንሞት። ለማን ስትል ነው ዘረኝነት ማክተም አለበት። ህወሓትን ገለን ዘረኝነት እናስቆመዋለን። ይህ የዘረኝነት ስርዓት በመላው ኢትዮጵያ ያከትማል። ከዚህ በኋላ ጎጠኝነት፣ ብሔርተኝነት፣ እርስ በርስ መለያየት እናስቆመዋለን። ዋናው አሲድ የሆነው የኢትዮጵያ ህዝብ ጠላት የብሔራችን ብሔርተኝነት፣ ጎጠኝነት ያመጣብን ህወሓትን ከቀበርን በኋላ ኢትዮጵያዊነት በክብር ይሸለምናል። አንተ የተወለድክበት ቦታ ይሄ ነው። ለምሳሌ ሁመራ ተወልጃለሁ፣ ዜግነት ኢትዮጵያ፣ አለቀ። ልክ አውሮፓ አሜሪካ እንደምትኖረው በኢትዮጵያ ይሄ ነው የሚዘረጋው። ዲሞክራሲያችን፣ እኩልነታችን በዚህ ልክ ይሄዳል። ሰው በሰውነት እንዲከበር ይደረጋል። ይህንን ዘረኝነት ይህንን ጥላቻ ያመጣልን የእናቱ ጠካሽ ከሃጅ ቦምብ እያፈነዳ ወደዚህ የመጣው፣ ባንክ እየዘረፈ፣ ህፃናት እየጨፈጨፈ፣ ሀውዜን እየጨፈጨፈ የመጣው ስርዓት ማክተም አለበት። ይህንን ስርዓት የምትደግፍ ወለዶ አንተ ኢትዮጵያዊ መሆንክን አይደለም ትግራዋይ መሆንክን ትጠራጠራለህ። አባቶቻችን ይህን አላሳዩንም። እኔ የትኛ ትግራይ ተወላጅ እንደሆናችሁ አንዳንዶቻችሁ ግራ ይገባኛል። እኔ የሁመራ ልጅ ተወላጅ ብዙ የትግራይ ሰዎች አውቃለሁ። ለስራ የሚመጡ ለምናምን ለምናምን ብዙ ባህሪያቸው የዋሆች፣ ምስኪኖች፣ ሰርተው የሚበሉ፣ የሰው የማይፈልጉ። እኔ አስታውሳለሁ ኳጃ ላይ ገንዘብ ወድቆ ተገኝቶ አንድ የትግራይ ሰው ከፍተኛ ዶላር ነው አያ ኳጃ ብር ዶላር ተሰብስቦ ይኸው እንደዚህ የሚሰጡ እኮ ናቸው የትግራይ ህዝብ። ምንድነው ይሄ ሲባል ማዕት ዶላር ሰብስቦ ያሰከማል። ይህን ያለ ህዝብ እኮ ነው ያለን። የሰው የማይበላ የወደቀ የማይነካ ከየት መጥተህ አንተ? በዘረኝነት የኢትዮጵያ ህዝብ መንቃት አለብን። አሁን ሁሉም የኢትዮጵያ ህዝብ ብሔርተኝነት፣ ዘረኝነት የሚያራምድ ፖለቲከኞችን መታገል አለብን። በአንድነት የምንኖረው ይሄ የእርስ በርስ እስኪ ተዋልደን ይል እንዴ? እኔ አሁን ለምሳሌ እስኪ ንገሩኝ ምን አመጣለሁ? ባለቤቴ አማራ ነች። አከተመ ዘረኝነት አከተመ ከኛ ቤት። ልጆች ምንድን ናቸው? ኢትዮጵያውያን ናቸው። ከየት አመጣለሁ? ኧረ እንዲያው ኢትዮጵያውያን ከሆኑ እድለኛ ከሆንኩ ነው እዚህ ሀገር የተወለዱት እንግሊዛዊ ይሆናሉ። ላላገኛቸው ይችላሉ። ልጆቼ ለእኔ ላይሆኑ ይችላሉ። ምክንያቱም እዚህ የተወለዱት የዚህ ባህል ይዛሉ። ወደ ሀገሬ ለመሄድ በጣም ከፍተኛ አደጋ ያስከፍለኛል። ላይሄዱልኝ ሁሉ ይችላሉ። ሀገሬ ላይገቡ ይችላሉ። ምክንያቱም እዚህ ሀገር ብዙ ነገር ለምደዋል። ትምህርት ቤት የሚያስተምራቸው አንድነት፣ ፍቅር፣ መከባበር ነው። እኛ የማስጣቸው ፍቅር ትምህርት ቤት አስተማሪዎች ያስተምሯቸዋል። እኛ ኃይለኝነት ስናሳያቸው እዛ አስተማሪዎች እንክብካቤ ያሳያቸዋል። ከዛ ይሄን ሀገር በፍቅር ይሞታል። ይህ ነው ያለው። እባካችሁ አሁን መንቃት አለብን፣ መንቃት አለብን። ይህ የጎጥ ቡድን ማለቅ አለብን። የኢትዮጵያ ሕዝብ ጠላት የሆነው ህወሓትና ህወሓት ብቻ ነው። የትግራይ ህዝብ ትንሣኤ በህወሓት መቃብር ይበሰራል። የህወሓት ሞት የትግራይ ህዝብ ትንሣኤ ነው። የህወሓት ሞት የመላው የኢትዮጵያ ህዝብ ትንሣኤ ነው። የህወሓት ሞት የመላው የኤርትራውያን ትንሣኤ ነው። የህወሓት ሞት የመላው አፍሪካውያን ትንሣኤ ነው። ይህ ነው ማለት የሚፈልገው። አሁንም ነገም ዛሬም እንደ ትናንቱ ከተከበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ ጎን ነኝ። የአብይ አህመድ መንግስት የሚያደርገው ማንኛውም ነገር ደግፋለሁ። ይህን ነው ማሳምንላችሁ። መከላከያ ሰራዊታችን እየከፈለው ያለው መስዋዕትነት ለትግራይ ህዝብና ለመላው ኢትዮጵያ ህዝብ መሆኑ ላረጋግጥ እፈልጋለሁ። አመሰግናለሁ። ኢትዮጵያዊነት ከዘር በላይ ነው።